ሰላም ቤተሰብ፣ እንዴት ናችሁ? Please please subscribe አድርጉኝ፣ comment ላይ አስቀምጡልኝ። እኔ ብዙ ጊዜ ኦንላይን ስለማልገኝ በተገኘው ጊዜ መልስላችኋለሁ። ባካችሁ subscribe አድርጉኝ፣ አበረታቱኝ፣ እንተጋገዝ፣ እንበረታታ። መልስላችኋለሁ፣ የእውነት መልሳለሁ። ኦንላይን በገባው ጊዜ ያው እኔ ብዙ ጊዜ አልቆይም ዋይፋይ ስለሌለኝ ማለት ነው። በገባው ጊዜ ግን አይቼ ያገኘሁትን comment ላይ የኔ ቪዲዮ ስር ያገኘሁትን እመልሳለሁኝ። እናም ደግሞ የሚሰራልኝ ከሆነ ዋይፋይ ዝም ብዬ እየሄድኩኝ subscribe አደርጋችኋለሁ። ምንም እንትን የሚለኝ ነገር የለም። እና ዛሬ ይዤላችሁ የመጣሁት እስኪ ላማክራችሁ፣ ብቻዬን ከማሰላስል ለእናንተ ለጓደኞቼ ላማክራችሁና እስኪ ከአንድ ሰው የሁለት ሰው ሀሳብ ሀሳብ ለሀሳብ እንትን ሲል የሆነ ነገር ይፈጠራል። ወይ ጥሩ ነው ወይ መጥፎ ነው። እና እስኪ ላወያችሁና ምን ትሉኛላችሁ? ምን ሀሳብ ትሰጡኛላችሁ እናንተ? ብዙ ጊዜ ሆኖታ 2 ዓመትን አስቆጥሯል። YouTube channel ነበረኝ። ከአሁን በፊት አረብ ሀገር ነበር የነበርኩት። የጀመርኩትም ዩቲዩብ እዛ ነበረ። ኢትዮጵያ ከገባሁ 2 ዓመት ሆኖኛል። ልክ ዩቲዩቤ monetize ሆኖልኝ ምን ደረጃ ላይ ደርሼ ነበረ? ፖስታ ኮድ አስገቡ የሚባል ነገር አለ። እሱን ከኢትዮጵያ አስልኬ ከዛ እሱን ማስገባት አቅቶኝ አልገባልሽ ብሎኝ ማለት ነው። ምን እንደተሳሳትኩ አላውቅም። ሁሉን ነገር ችዬበታለሁ፣ ግን እዛ ጋር ስደርስ cancel እያደረገ በጣም አስቸገረኝ። ከዛን የሚችል ልጅ አለ። በጣም ደግና የዋህ ነው የሚመስለው። የእውነት እናንተ ራሱ አይታችሁ ትፈርዳላችሁ። ሚስቱ YouTuber ነው። ሚስቱ ኢትዮጵያዊ ናት፣ እሱ ህንዳዊ ነው። ስሙ ጠፋብኝ። ፋናዬ መሰለችኝ እሷ፣ ግን ዩቲዩብ ስማቸው ጠፋብኝ፣ ረሳሁት። ቀስ በቀስ ካገኟቸው ስማቸውን እነግራችኋለሁ። ግን ልጠቁማችሁ፣ እሷ የሆነ ጎላ ያለ ሰውነት ያላት ናት፣ ረዘም ያለች ነው። እሱ ደግሞ አጭር ሆኖ ቀጫጫ የሆነ ሙዝዝ ያለ ነገር ነው። በጣም famous ነበሩ። እስካሁን ይኑሩ አይኑሩም ማውቀው ነገር የለም። እና እሱን ልጅ ማለት ነው በጣም ነበር የምንግባባው። ከኔ በኋላ ነበረ መሰለኝ ዩቲዩብ የከፈተው። Share አድርጊልኝ community ላይ ሲለኝ ምናምን ምናምን በጣም ነበር። እሷ ትሁን እሱ የሚጽፍልኝ አላውቅም፣ ግን በአማርኛ እያወለጋገደ ስለሚጽፍልኝ እሱ መሰለኝ የሚያወራኝ፣ እነሷ የምታወራኝ አይመስለኝም ሁላ። ብዙ ይችላል አማርኛ ህንዳዊ ሆኖ ግን ያስታውቃል አፉ ላይ ሲወለጋገድ ሲጽፍልኝ ማለት ነው። እና ቴሌግራም እንጻጻፋለን፣ ኢንስታግራም፣ ዋትሳፕ እናወራ ነበረ። የከበደኝን ነገር ሁሉ በጣም እንትን ይለኝ ያግዘኝ ነበረ እውነት ለመናገር። እና ይሄንን ቅንነቱን አይቼ እኔ ደግሞ ሙሉ ለሙሉ ሚስጥሬን አሳወቅኩት ማለት ነው። ያንትን ሞክሬ ሞክሬ አልገባ ሲለኝ ፖስታ እንትኑ ማለት ነው ቁጥር እምቢ ሲለኝ ለሱ ላኩለት እንትን እንዲያስተካክልልኝ ማለት ነው። ከዛ እንዲህ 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 ነው ብዬ ሳማክረው በቃ ኢሜልሽና ፓስፖርት ምናምን ሁሉን ነገር ስጭኝ አለኝ፣ ሰጠሁት። ከዛን ጠቅልል አድርጎ ወደ ራሱ አልወሰደውም። ጠቅልል አድርጎ ወደ ራሱ ወሰደ። ከዛ ቪዲዮ እኔ ላይ የቀረው ባዶ ንጹህ አዲስ ቻናል ይመስላል። እኔ ላይ የቀረው እንዳለ hack አድርጎ እንትን እሱ እንዳደረገው እንዴት አወቅሽ ብትሉኝ እንትን መጣ፣ notification መጣልኝ እንትን ላይ ይሄ ምንድነው ጉግል እንትን የሚለው ቦታ የለም፣ እዛ ጋር ከህንድ ምን አይነት ስልክ እንደሆነ እና የሆነ ከህንድ ሀገር እንትን እንደተባለ ያ ምልክት መጣልኝ፣ text ደረሰኝ ማለት ነው። እሱ hack እንዳደረገኝ ያው እንትኔንም የሰጠሁት ለሱ ስለነበረ መጀመሪያም ያ እንትን ስለመቶልኝ ስለነበረ እሱ ሲገባ እኔ ኢሜል ውስጥ እኔ ጋር text ይደርሰኛል። እናም በሌ እንትን ሲልም ሁሉ ነገር ደረሰኝ። ከዛ እሱ እንደሆነ አወቅኩኝ። በቃ እኔም ዛትኩኝና በቃ ምንም አላናገረኝም። ከዛ ወዲህ እንትኔ ንጹህ ሆኖ ሳገኘው በነጋታው ምን አደረግኩኝ? ላናግረው ስገባ block አድርጎኛል። ቴሌግራም block ነው፣ ዋትሳፕም block ነው፣ ኢንስታግራም block ነው። ከዛ እሱ ነው ብዬ እንትን አልልም። በትክክል እሱ ነው። የለም ቤትም ላገኘውም አልቻልኩም። ዩቲዩብ ላይ ጽፍለታለሁ አይመልስልኝም ነበረ። እና እንደዛ ነው። እኔም ቆይ አሳይሃለሁ ምናምን አልኩኝ። ምንም አላሳየሁትም። ምን አቅም አለኝና ምንስ እውቀት አለና እና እንዴት ነው አሁንም ዝም ልበለው ወይስ ምን ቅጣት ይቀጣ? ምን ታማክሩኛላችሁ? እና